እናንተ እስቲ እንዴት ነው የዳናችሁት? መጀመሪያ ደህንነትን ያገኛችሁት እንዴት ነው ብሎ ወደ ራሳቸው መጣ። እናንተ እኮ እምነት በእምነት ነው ወይስ ሕግን በመፈጸማችሁ ነው መንፈስ ቅዱስን የተቀበላችሁት ብሎ challenge አደረጋቸው። ወደ ብሉይ ኪዳን ሕግ በመሄድ አብርሃም እና ነቢያትም ስለ ደህንነት ያላቸው መረዳት ደህንነት በጸጋው በእምነት እንደሆነ አሳያቸው። He went to the Old Testament። ወደዛ ሄዶ አብርሃምም ሆነ ነቢያት ስለ ደህንነት ያላቸው በስራ ሳይሆን፣ በስራ እንደሚዳን ሳይሆን በእምነትና በጸጋ እንደሚዳን ነው ብሎ ገላትያ 3 ምዕራፍ 6 እስከ 14፣ ቁጥር 6 እስከ 14 ባለው ክፍል ላይ አስረዳቸው። እግዚአብሔር መልካም ነው። ኢየሱስ ጌታ ነው። ዛሬ የእግዚአብሔርን ቃል የምንማረው እግዚአብሔር ቃል ባለፈው ጊዜ የጀመርነው የገላትያ መጽሐፍ ይሆናል። እንግዲህ ሁለት ክፍለ ጊዜዎችን ወስደናል ከአሁን በፊት። Interruption ቢኖርም በመካከል ጣልቃ የገቡ ነገሮች ቢኖሩ ጌታ ግን መልካም ጊዜ ሰጥቶን ሁለቱ ክፍለ ጊዜ አይተናል። እንደተማርነው ወይ ደግሞ በመግቢያው ሀሳብ ላይ እንደተነጋገርነው የገላትያ ቤተ ክርስቲያን የተመሰረተችው ወይም በገላትያ ያሉት አብያተ ክርስቲያናት የተመሰረቱት በጳውሎስ የመጀመሪያ ሚሽነሪ ጉዞ ነው እና ጳውሎስና በርናባስ ጌታ መንፈስ ቅዱስ ለጠራኋቸው ለዩልኝ ብሎ ቤተ ክርስቲያን ጸልያ ከላከቻቸው በኋላ ቀጥታ ወደ ቆጵሮስ፣ ከዛ በኋላ ደግሞ ከቆጵሮስ አልፈው ወደ ገላትያ ነበር የሄዱት። ገላትያ ማለት የአሁኑ በዚህ ዘመን በአሁኑ ዘመን የ Asia Minor፣ በድሮ ዘመን Asia Minor የምትባለው በአሁኑ ደግሞ ተርኪ የምትባለው አገር ነች ማለት ነው። በዛ አገር ውስጥ የነበሩ አብያተ ክርስቲያናት ናቸው። አንድ ቤተ ክርስቲያን አይደለም፣ ብዙ አብያተ ክርስቲያናት ናቸው እነዚህ ቤተ ክርስቲያናት። ስለዚህ ለእነዚህ አብያተ ክርስቲያናት ነው እንግዲህ ጳውሎስ መጀመሪያው ሚሽነሪ ጉዞው ለመሰረታቸው አብያተ ክርስቲያናት ይሄንን ደብዳቤ እየጻፈ ያለው። የደብዳቤውን ምክንያት አውቀናል። ደብዳቤው የተጻፈበት ምክንያት ጳውሎስ አስተምሮ ቤተ ክርስቲያንን ተክሎ አደራጅቶ ከሄደ በኋላ አንዳንዶች ከይሁዳ ወርደው ይላል። በተለይ እነዚህ Judaizers የሚባሉ ወይ ደግሞ የአይሁድ ወግ አጥባቂ አይሁዶች የሚባሉ መጥተው እምነት ብቻ አይደለም የሚዳነው፣ ነገር ግን የሙሴን ሕግ መጠበቅ ያስፈልጋል የሚል ትምህርት ጳውሎስ የመጀመሪያ ትምህርት የተለየ ሀሳብ ካፈሏቸውና የገላትያ ሰዎችም ደግሞ ቶሎ ሳያቅማሙ ወይ ደግሞ ቶሎ ብለው ከነዛ ሀሳቦች ጋራ ወይም በነዛ ሰዎች ሀሳብ ስለተነዱ ጳውሎስ ያንን ሁኔታ ለማረም ለማስተካከል የጻፈው መልእክት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በመጀመሪያዎቹ ሁለቱ ትምህርቶቻችን ላይ እንደተማርነው መጀመሪያ ጳውሎስ እነዚህን ሰዎች confront ለማድረግ፣ እነዚህን ሰዎች ለመቋቋም እና ትክክል አለመሆናቸውን ለማስረዳት የተጠቀመባቸው ሶስት ነገሮች አሉ ብለን ተነጋግረን ነበር። የመጀመሪያው ምንድን ነው? ስልጣኑን። ያንን ለማድረግ እነዚህ ሰዎች ትክክል አይደላችሁም ብሎ ለመናገር ስልጣኑ ከየት አገኘ ለሚለው ጥያቄ መልስ መስጠት ነበረበት። ስለዚህ እኔ ሐዋርያ ነኝ፣ ይህንን የሐዋርያነት ስልጣን ደግሞ የተቀበልኩት ከጌታ ከኢየሱስ ክርስቶስ ነው ብሎ የሐዋርያነት ስልጣኑን ነበር ሰፋ አድርጎ ያስረዳቸው ማለት ነው። በሁለተኛ ደረጃ ደግሞ ጳውሎስ ስጋቱን ገለጠ፣ ወይም ደግሞ ያለውን ይሄ ትምህርት የሚያመጣውን ችግር ወዴት እንደሚወስዳቸው፣ ወዴት የሚወስዳቸው ትምህርት እንደሆነ ነገራቸው ወይም አስረዳቸው የሚለውን ሀሳብ ነበረ የተማርነው። በጸጋ ድናችኋል። ያዳናችሁ የእግዚአብሔር ጸጋ ነው፣ በስራችሁ አይደለም፣ ሕግን በመጠበቃችሁ አይደለም። አሁን ግን እነዚህ የሚሉትን ሰዎች፣ እነዚህ ሰዎች የምትከተሉ ከሆነ ከጸጋ መውደቃችሁ ነው። ከእግዚአብሔር ጸጋን ሰጪ ከሆነው ጸጋውን ከሰጣችሁ እግዚአብሔርም መለየታችሁ ነው። ስለዚህ በራሳችሁ አቅም ደግሞ በራሳችሁ ጉልበት በመታመን እግዚአብሔርን ጽድቅ በእግዚአብሔር ፊት ተቀባይነት ያለ ጽድቅ ልታመጡ ስለማትችሉ መደገፍ የሚገባችሁ በእግዚአብሔርና በእግዚአብሔር ጸጋ ብቻ ስለሆነ አሁን በራሳችን እንደገፋለን፣ የራሳችን በስራችን ነው መዳን ያለብን ወደሚለው አዝማሚያ ከሄዳችሁ ትጠፋላችሁ፣ ውጤቱ ጥፋት ነው አላቸው ማለት ነው።
ስለዚህ ይህንን በሁለተኛ ትምህርታችን ላይ ተምረናል። በሶስተኛ ደረጃ ጳውሎስ ያደረገው ምንድን ነው? የነዚህን ሰዎች፣ የነዚህን ሐሰተኛ አስተማሪዎች ማንነት አጋለጠ። እነዚህን ሐሰተኛ አስተማሪዎች ማንነት አጋለጠ። እግዚአብሔር የተመሰገነ ይሁን። ከቁጥር ገላትያ ምዕራፍ 1 ቁጥር 8 እስከ 10 ባለው ክፍል ላይ ስናነብ ምን ይላል? እንዲህ ይላል። ገላትያ ምዕራፍ 1 ከቁጥር 8 ጀምሮ እንዲህ ይላል። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁንም ሁለተኛ ጊዜ እላለሁ፣ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን ብሎ ጳውሎስ ይናገራል። እግዚአብሔር የተመሰገነ ይሁን። እና ቁጥር 10 ላይ ሰውን ወይንስ እግዚአብሔርን አሁን እሺ አሰኛለሁን? ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያም ባልሆንኩ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ጳውሎስ ሳይፈልግ ጦርነት ውስጥ እየገባ ነው። ጦርነት ውስጥ እየገባ ነው ማለት ነው። ጦርነትን አስወግዱ፣ ፍቅርን ተከታተሉ ወይም አራምዱ የሚለው መፈክር ተወዳጅ መፈክር ነው። ነገር ግን አንዳንድ ሁልጊዜ አይሰራም ይሄ መፈክር። አንዳንድ ጊዜ የግድ የምንዋጋው፣ ወደ ውጊያ የምንገባበት የህይወት ጥያቄ አለ። ለምሳሌ በ even በ life፣ በ normal life ውስጥ ብንመለከት ማለት ነው፣ ዶክተሮች ከበሽታና ከሞት ጋራ ይዋጋሉ አይደል? ወይ ደግሞ በሽተኛውን ይዞ እንዳይሄድ የተቻለ ያህል ይታገላሉ፣ ያንን ሰው ለማዳን ማለት ነው። የንጽህና ወይንም sanitary ኢንጂነሮች ከቆሻሻና ከብክለት ከሚያስከትሉ ነገሮች ጋራ ይታገላሉ። ያንን ለማስወገድ ጥረት ያደርጋሉ። የፓርላማ ተወካዮች ፍትሐዊ ካልሆኑ ተግባሮች እና ከወንጀል ጋር እነዛ ነገሮች እንዳይፈጸሙ ህጎችን በማውጣት፣ ደንቦችን በማውጣት፣ የተለያዩ ነገሮችን በማዘጋጀት ያንን ለማስወገድ ጥረት ያደርጋሉ። እነዚህ ሁሉ የሚዋጉት ለምንድን ነው? ወይ ደግሞ የሚታገሉት ለምንድን ነው? ለአንድ ለሚወዱት ነገር ሲሉ ነው። ሰዎች እንዲድኑ ይፈልጋሉ ዶክተሮች፣ ፍትህ እንዲኖር ይፈልጋሉ የፓርላማ አባሎች። ስለዚህ ለዚህ ነገር ዋጋ ይከፍላሉ ማለት ነው። መጽሐፍ ቅዱስ ሲናገር እናንተ እግዚአብሔርን የምትወዱ ክፉን ጥሉ ይላል። ክፉን ነገር ጥሉ ይላል። መዝሙረ ዳዊት 97:10። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል ሮሜ ላይ ምዕራፍ 12። ጳውሎስ ሐሰተኛ አስተማሪዎችን የተቋቋማቸው እውነትን ስለሚወድና ወደ ጌታ ያመጣቸውን ምእመናንም ስለሚወድ ነው። እነዚህ ወደ ጌታ የመጡ ምእመናን እንዳይሰናከሉና ከእውነት መንገድ እንዳይወጡ፣ ከእግዚአብሔር ጸጋ እንዳይጎሉ ስለሚፈልግ እና እውነት የሆነውን የክርስቶስን ወንጌል ደግሞ ሲበከል ወይንም በስህተት ሲለወጥ፣ በስህተት ትምህርት ሲለወጥ ማየት ስላልፈለገ ነው። ጳውሎስ እንዳውም በሌላ ቦታ ምን ይላል? ለቆሮንቶስ ሰዎች ሲናገር ልክ ለምእመናን ያለውን ጥንቃቄ ሲገልጽ ማለት ነው። ልክ አንድ አባት ላላገቡ ሴት ልጆቹ ማለት ነው ቁም ነገር እስኪደርሱ ድረስ ጥንቃቄ እንደሚያደርግላቸው ሁሉ ጳውሎስም ምእመናኑ በውሸት አሰራር በኃጢአት እንዳይወድቁ ለምእመኑ እንደሚጨነቅ እና እንደሚጠነቀቅላቸው ይናገራል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 እስከ 4 ላይ እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላቸዋል። ስለዚህ እምነታችሁ ተበላሽቶ በሰይጣን መታለል ከእግዚአብሔር ሐሳብ እንዳትወድቁ ስለ እናንተ እጠነቀቃለሁ ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ቅዱሳን ወደ ክርስቶስ ክብር እንዲገቡ፣ ለመግባት እንዲችሉ በዲያብሎስ ሽንገላና በዲያብሎስ አሰራር ተታለው ከእውነት መንገድ እንዳይወጡ ይታገል ነበር ማለት ነው። ለአንድ ወንድ ለክርስቶስ አጭቻችኋለሁ። ስለዚህ ሳትበከሉ፣ ወደ ስህተት አሰራር ሳትገቡ በፊቱ በክብር እንድትቆሙ ይሄን ለዚህ እጋደላለሁ ይላቸው ነበር ለቆሮንቶስ ምዕመናን ማለት ነው። ስለዚህ ጳውሎስ እንደዚህ ያለ ልብ ያለው አገልጋይ ነው።
ለምእመኑ የሚጠነቀቅ፣ ለራሱ እንትን ሳይሆን ለምእመኑ የሚጠነቀቅ፣ ለምእመኑ በጎ ሀሳብ ያለው አገልጋይ ነው። እግዚአብሔር የተመሰገነ ይሁን። ከነዚህ Judaizers ከምንላቸው ወይ ደግሞ የአይሁድ ወግ አጥባቂዎች ከምንላቸው ተቃራኒ ማለት ነው። ስራው የተቃራኒ የቆመ ነው ማለት ነው። Okay፣ ወግ አጥባቂ አይሁዶች የሚታወቁበት ወይ ደግሞ የሚለዩበት አንደኛው እንግዲህ መለያቸው ምንድን ነው? በሚሰብኩት የሐሰት ወንጌል ነው። False gospel፣ የሐሰት ወንጌል ይሰብካሉ። እዚህ ላይ ጳውሎስ እንደተናገረው ማለት ነው። ቁጥር 7 ጀምሮ ስናነብ ምን አላቸው ጳውሎስ? ከቁጥር 6 ልጀምር። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደዚህ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ካለ በኋላ እርሱ ግን ሌላ ወንጌል አይደለም አለ። ሌላ ወንጌል አይደለም። እውነትም የወንጌል መልክም የለውም። የሚያናውጧችሁ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ብሎ ይናገራል። ስለዚህ የውሸት ነገር ነው የሚሰብኩት። ይሄ ወንጌል አይደለም፣ የውሸት የሐሰት ትምህርት ነው የሚያስተምሩት፣ የሐሰት ትምህርት ነው ወንጌል አስመስለው የሚያቀርቡት ብሎ ነው የሚናገረው። እንግዲህ በመጽሐፍ ቅዱስ ውስጥ በብዙ ቦታ ሲነግረን መጽሐፍ ቅዱስ ማለት ነው የሰው አገልግሎት የሚፈተነው፣ አንድ አገልግሎት ከእግዚአብሔር ይሁን አይሁን የሚፈተነው ታዋቂ በመሆኑ ሳይሆን ወይም popularity በማግኘት ሳይሆን፣ ብዙዎች ዘንድ ስለሚቀበሉት ሳይሆን፣ ነገር ግን በእግዚአብሔር ቃል እውነት ላይ የተመሰረተ በመሆኑ ነው። ተአምራትና ምልክቶችንም በማድረግ አይደለም አንድ አገልግሎት የሚታወቀው። ጥቅሶች አሉ። እነዚህን ጥቅሶች ላነብላችሁ እችላለሁ። ማቴዎስ 24 ቁጥር 11 ላይ ምን ይላል? ማቴዎስ 24 ላይ ቁጥር 11 ላይ እንደዚህ የሚል ቃል አለ። ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙዎች ሰዎች ፍቅር ትቀዘቅዛለች ይላል። አያችሁ፣ ነቢያት ናቸው፣ ግን ሐሰተኛ ነቢያት ናቸው። የሚያስገርመው ግን ብዙዎችንም ያስታሉ ነው የሚለው። ጥቂት ሰዎችን ነው የሚያስቱት አይልም፣ ብዙዎችን ያስታሉ። አይገርማችሁ? ሐሰትን ብዙ ሰው ይከተላል ማለት ነው። ስለዚህ popularity የአንድ አገልግሎት እንትኑ አይደለም፣ መለያ ምልክቱ አይደለም። አያችሁ? እና እንደዚህ ቢሆን ኖሮ ይሄ ሁሉ ሕዝብ ተከትሎ ያ ሐሰተኛ መሆን አይችልም አይደል? Okay፣ ማቴዎስ 24 ከቁጥር 23 እስከ 24ም ይሄን ተመሳሳይ ሐሳብ ይናገራል። የአንድ ሰው አገልግሎት እውነተኛነቱ የሚታወቀው ለእግዚአብሔር ቃል ታማኝ በመሆኑ ነው። ለእግዚአብሔር ቃል ታማኝ በመሆኑ ብቻ ነው። ለእግዚአብሔር ቃል ታማኝነት ካለው ያ አገልግሎት እውነተኛ አገልግሎት ነው። ኢሳይያስ ላይ ምን ይላል? አንድ ሁለት ጥቅሶችን ልስጣችሁ ይሄንን ሐሳብ የሚገልጽ። አንዱን ከብሉይ ኪዳን ኢሳይያስ ላይ ያለውን ቃል እሰጣችኋለሁ። ኢሳይያስ ምዕራፍ 8 ቁጥር 10 ላይ፣ ምዕራፍ 8 ቁጥር 20፣ ይቅርታ፣ ቁጥር 20 ላይ እንደዚህ ይላል። ወደ ሕግና ወደ ምክር ሂዱ፣ ወደ ምስክር ሂዱ፣ እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም። በእንግሊዝኛው ብርሃን በውስጣቸው የለም ነው የሚለው። ወደ ሕግና ወደ ምን ሂዱ? ወደ ምስክር ሂዱ። ወደ ሕግና በእግዚአብሔር ቃል ውስጥ ወዳለው ማለት ነው። እና እንደዚህ ያለውን ቃል ባይናገሩ ብርሃን አይበራላቸውም ይላል። Which means ባዶ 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 ቃላት ናቸው ማለት ነው። ወይ ደግሞ እውነት የለባቸውም ማለት ነው። ስለዚህ የእግዚአብሔርን ቃል በእውነት የሚናገሩ ከሆነ የእግዚአብሔር ቃል ብርሃን አለ። ሰዎችን ወደ እውነት አቅጣጫ ማሳየት የሚችልና ወደ እውነት የሚያደርስ ብርሃን አለ። ግን ባዶ ቃል ከሆነ ግን ጨለማ ነው። ሌላው ደግሞ አንድ ጥቅስ ከአዲስ ኪዳን ላንብላችሁ ተጨማሪ፣ በአንደኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ የሚል ቃል ይገኛል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1፣ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱን መናፍስትና በውሸተኛ ግብዝነት የሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። አያችሁ፣ መንፈስ ምን ይላል? በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኛ ግብዝነት የሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ በመጨረሻ ዘመን እንዲህ አይነት ነገሮች እንዳሉ ግልጽ ነው ማለት ነው። ሌሎችም ጥቅሶች አሉ፣ ግን ለማንበብ ጥቅስ ብዙ ጊዜ ስለሚወስድ አላነበውም። ዮሐንስ 4 ከ1 እስከ 6፣ ሁለተኛ ዮሐንስ 5:11፣ እነዚህን ጥቅሶች ብታነቡ የሐሰት ትምህርት የሚያቀርቡትን እንዳንደግፍ ያስጠነቅቀናል ማለት ነው። እነዚህ ክፍሎች ያስጠነቅቁናል። ስለዚህ የሚያገለግሉን አገልጋዮች ለእግዚአብሔር ቃል ምን ያህል ተገዢ ናቸው? ለእግዚአብሔር ቃል ምን ያህል ታማኝ ናቸው? ምን ያህል እግዚአብሔርን መፍራት ይታይባቸዋል በሕይወታቸው የሚለው መለያው፣ ትልቁ መለያ ይሄ ነው እንጂ የ popularity ጉዳይ አይደለም። ጌታ ኢየሱስ ለጳውሎስ የወንጌልን መልእክት የማዳረስ ኃላፊነት ሰጥቶታል። አንደኛ ቆሮንቶስ 15 ከቁጥር 1 እስከ 8። ይህንን ከክርስቶስ ተቀበልኩ፣ እኔ የተቀበልኩትን ደግሞ ለእናንተ አሳልፌ ሰጠኋችሁ ይላል። ያንን አንብቡ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 8። ጳውሎስ ደግሞ ለራሱ ተቀብሎ ብቻ በራሱ ይዞ አልቀረም። ነገር ግን በተራው ምን አደረገ? ለሌሎች ታማኝ ለሆኑ አገልጋዮች ያንን አደራ አስተላልፈዋል። ለነ ጢሞቴዎስ፣ ለነ ቲቶ፣ ለሌሎችም የእግዚአብሔር አገልጋዮች ከእሱ ጋር ለሚያገለግሉ ማለት ነው። አንደኛ ጢሞቴዎስ 1:11፣ 6:30፣ ሁለተኛ ጢሞቴዎስ 1:13፣ እነዚህ ጥቅሶች ታገኛላችሁ። ለሌሎች ኃላፊነት እንደሰጠ እና ለሌሎችን ደግሞ እንደሾመ ጳውሎስ ይናገራል። እነዚህ ወግ አጥባቂ አይሁዶች ደግሞ ማንም ሳይልካቸው ወይም ደግሞ ማንም ኃላፊነት ሳይሰጣቸው መጥተው በእውነተኛ ወንጌልም እውነተኛውን ወንጌል በራሳቸው ሐሰተኛ ወንጌል ተኩ። ለዚህ ኃጢአታቸው ደግሞ ምን ይገባቸዋል አለ ጳውሎስ ባነበብነው ክፍል ላይ? አናቴማ ይላል እንግሊዝኛው ቃል ወይም የግሪኩ ቃል ይመስለኛል። ለጥፋት የተሰጡ ማለት ነው ትርጉሙ። ለጥፋት የተመደቡ ማለት ነው። ማንም ከእውነተኛ ወንጌል ውጪ የሚሰብክ መልእክት የሚሰብክ ወይም እንደዚህ አይነት መልእክት የሚያስተላልፍ፣ የእግዚአብሔር ቃል እውነትና የእግዚአብሔር ብርሃን የሌለበት እውነት መልእክት የሚያስተላልፍ የተረገመ ይሁን። የሰማይ መልአክም ቢሆን፣ የጳውሎስ ድፍረት እንደዛ ነው። የሰማይ መልአክም ቢሆን፣ እኔም ቢሆን፣ እኔም አሁን የሚሰብከውን ነገር ተመልሼ ብክድና ሌላ ነገር ባመጣ እኔም ቢሆን ብሎ እስከዚህ እስከሚናገር ድረስ ጳውሎስ ይህንን ፍርድ በእነሱ ላይ አስተላለፈ። Okay፣ ስለዚህ የእነዚህ ሰዎች አንዱ መለያው፣ የሐሰተኞች፣ የእውነተኛ ያልሆኑ አገልጋዮች አንደኛው መለያቸው ምንድን ነው? ሐሰት ትምህርት ነው። ሐሰተኛ ትምህርት ነው። ከእግዚአብሔር ያልሆነ፣ ከእግዚአብሔር ያልተቀበሉ መልእክት ሲያስተላልፉ ሊያናውጧችሁ ስለሚፈልጉ ነው እንጂ ወንጌል ስለሆነ አይደለም ብሎ ጳውሎስ እንዳለው የሚያናውጥ፣ ሰላም የሚሰጥ ሳይሆን፣ የሚያሳርፍ ሳይሆን የሚያናውጥ፣ የሚያናውጥ ፍሬው ይሄ ነው ወገኖች። ስለዚህ አንዱ የምናውቀው ሐሰተኞችን ትምህርታቸው ሰላም የሚሰጥ አይደለም፣ የሚያናውጥ ነው፣ የሚያውክ ነው። እግዚአብሔር የተመሰገነ ይሁን። ሌላው ጳውሎስ በምን አጋለጣቸው? አንደኛው እንግዲህ ሐሰተኛ ወንጌል ነው የሚሰብኩት ብሎ ነው ያጋለጣቸው። ትክክለኛ ወንጌል አይደለም፣ የሐሰት ወንጌል ነው ብሎ ነው ያጋለጠ። ሁለተኛ ደግሞ የነዚህ የጳውሎስ ጠላቶች ወይም ደግሞ እነዚህ ሐሰተኛ አስተማሪዎች ባህሪያቸው ሐሰተኛና ወይም እውነተኛ ያልሆኑ የውስጥ ዓላማ ወይም ፍላጎት አላቸው። Wrong motive የምንለው ማለት ነው። የውስጥ ዓላማቸው የተሳሳተ ነበረ። ያንን የሚያደርጉበት ዓላማቸው ሰዎች እንዲድኑ ሳይሆን፣ ሰዎች ወደ እውነት እንዲመጡ ሳይሆን፣ ሰዎች ክርስቶስ እንዲያውቁ ሳይሆን የውስጥ ዓላማቸው የተሳሳተ ነበር። የነዚህ ሰዎች ዓላማ ምንድን ነው? ጳውሎስን እነሱ ምን ይላሉ? ጳውሎስን ሲከሱት ጳውሎስ ያመቻምቻል፣ ማመቻመች ምን እንደሆነ ታውቃላችሁ አይደል? Compromise ያደርጋል ብሎ ይከሱታል። ለምንድን ነው እንደዚህ ያሉት ብለን ስንል ጳውሎስ አንድ ቦታ ላይ የተናገረው ቃል አለ። በአንደኛ ቆሮንቶስ 9:22 ላይ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ፣ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነሱ ሆንሁ ያለውን አነጋገር በተሳሳተ ትርጉም ሰጥተውት ማለት ነው። ጳውሎስ አይሁዶችን ሲያገኝ እንደ አይሁዳዊ ይሆናል፣ አሕዛቦችን ደግሞ ሲያገኝ እንደ አሕዛብ ይሆናል። እርሱ ሰውን የሚያስደስት ሰው ነው፣ እግዚአብሔርን ሳይሆን ሰውን ለማስደሰት የሚኖር ሰው ነው የሚል ክስ አመጡበት። እንደ እውነቱ ከሆነ ግን ሰውን ለማስደሰት የሚሰሩት ማን ናቸው? እነሱ ናቸው እንጂ ጳውሎስ አልነበረም። ጳውሎስ ለዚህ መልስ ሲሰጥ በገላትያ 4:17 ላይ ሲናገር፣ በዚህ በገላትያ መልእክት ምዕራፍ 4 ቁጥር 17 ላይ ሲናገር እንደዚህ ብሎ ይመልስላቸዋል። እንደዚህ ብሎ ያጋልጣቸዋል። ገላትያ ምዕራፍ 4 ቁጥር 17። በብርቱ ይፈልጓችኋል፣ በብርቱ ይፈልጓችኋል። ነገር ግን ለመልካም አይደለም፣ ለመልካም ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ብሎ ይናገራል። የሚፈልጓችሁ ለመልካም ሳይሆን፣ ለእናንተ አስበው ሳይሆን፣ ወይም ደግሞ ለእናንተ ደህንነት በመጨነቅ ሳይሆን የሚፈልጓችሁ ለምንድን ነው? በውጭ ሊያስቀሯችሁ ነው ብሎ ይናገራል። በውጭ ሊያስቀሯችሁ ለመልካም ሳይሆን በብርቱ የሚፈልጓችሁ በውጭ ሊያስቀሯችሁ ነው። በ wrong motive ነው የሚሄዱት። እነሱ እነዛን ከጳውሎስ ለይተው እነሱን ብቻ እንዲሰሙ በማድረግ የእግዚአብሔር እውነት የሚነግራቸውን ጳውሎስን በማስጠላት እነሱን ብቻ እንዲሰሙ በማድረግ ከእግዚአብሔር ሐሳብ ለይተው፣ ከእግዚአብሔር እውነት ለይተው ሊያጠፏቸው እንደሚፈልጓቸው ነገራቸው ማለት ነው። Okay፣ እግዚአብሔር የተመሰገነ ይሁን። እንግዲህ ሰውን ለማስደሰት የሚሰሩት እነዚህ ሰዎች ናቸው ማለት ነው። ሰዎችን ወደ ራሳቸው ሐሳብ ስበው፣ ሰዎችን በራሳቸው ቁጥጥር ስር አድርገው እነሱን ብቻ እንዲሰሙ፣ እነሱን ብቻ እንዲከተሉ ሁልጊዜ መሳሪያ ሊያደርጓቸው የሚፈልጉ እነዚህ ናቸው። እነዚህ ሰዎች ከልብ ያልሆነ ትኩረት ለሰዎች የሚሰጡት ሰዎቹን በመጀመሪያ ሰዎቹን ከጳውሎስ ለመለየት ነው። እነሱን ብቻ እንዲሰሟቸው ለማድረግ ነው። ጳውሎስ በተጨማሪ ሲያጋልጣቸው እነዚህ ሰዎች፣ እነዚህ አይሁዶችን ማለት ነው፣ ወግ አጥባቂዎችን ሰዎች፣ ሁለተኛው ችግራቸው ደግሞ ምንድን ነው አለ ሲያጋልጣቸው፣ አይሁዶችን ስለሚፈሩ፣ አይሁዶች ስለሚያሳድዷቸውና እነሱን ስለሚፈሩ እንዳይሰደዱ የብሉይ ኪዳን ሕጎችን ጠብቁ ብለው መስበክ እንደጀመሩ ጳውሎስ ይናገራል። ወንጌል ስለገባቸው ወይ ደግሞ ሌላ ወንጌል ከእግዚአብሔር የተቀበሉት መልእክት ስላላቸው ሳይሆን ነገር ግን አይሁዶችን ስለሚፈሩና አይሁዶች ስደትን ስለፈሩ አይሁዶች እንዳያሳድዷቸው በማሰብ የአዲስ የብሉይ ኪዳንን ሕጎች፣ የሙሴን ሕጎች ካልጠበቃችሁ አትድኑም ብለው በተጨማሪ ይሄ ያስፈልጋል ብሎ የተናገሯችሁ ለዚህ ነው ይላቸዋል። ይሄን ደግሞ የምናገኘው ገላትያ ምዕራፍ 6 ቁጥር 12 ላይ ነው። ቁጥር 12 እንዲህ ይላል፣ በስጋ መልካም ሆነው ሊታዩ የሚወዱ፣ በስጋ ምን መስለው ሊታዩ የሚወዱ? መልካም ሆነው መስለው ሊታዩ የሚወዱ በእነማን ዘንድ? በአይሁዶች ዘንድ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። ስደት ስለፈሩ ነው። ጳውሎስ ግን ምን እያደረገ ነው? እውነቱን የክርስቶስ ኢየሱስን የማዳን ወንጌል እውነት ስለተናገረ በጸጋ ነው የሚዳነው ብሎ፣ ከሕግ ነፃ ወጥተናል ብሎ ስለሰበከ አይሁዶች በየከተማ ሁሉ በደረሱበት ሁሉ እየቀጠቀጡት ነው። ስደቱን ሳይፈራ ግን እሱ ከእግዚአብሔር ልጅ ከኢየሱስ ክርስቶስ የተቀበለውን የወንጌል እውነት እያሰራጨ ነው እንጂ እንደነሱ እሱም ቢያመቻምች ኖሮ፣ የሙሴ ሕግ እኮ ያስፈልጋል ብሎ ቢናገር ኖሮ ማንም አያሳደው። ሐዋርያት ሥራን ስታነቡ በጣም ትደነቃላችሁ። በሄደበት ነው፣ በየከተማው። ምክንያቱም አይሁዶች ተበትኖ ስለነበረ በዛ ዘመን በየከተማው ስለነበሩ ምኩራቦችም ስለነበራቸው እሱም ወደ ምኩራብ ገብቶ ነው መጀመሪያ የሚጀምረው። እነሱም ማሳደዱን አቆሙም ነበር። እነዚህ ሰዎች ግን በስጋ ለመወደድ የሚፈልጉ ናቸው አለ ጳውሎስ። ስለዚህ motive ኣቸው ትክክል አይደለም የሚለው ሁለተኛው ጳውሎስ እነሱን ያጋለጠበት ነው። ለራሳቸው ጥቅም ነው የሚፈልጓችሁ፣ plus ደግሞ ከስደት ለማምለጥ ነው ብሎ ጳውሎስ አጋለጣቸው ማለት ነው። Okay፣ የጳውሎስ አገልግሎት ግን ሰውን ለማስደሰት እንዳልሆነ ሲገልጽላቸው፣ አንደኛ አገልግሎቱ ከሰው የመጣ አይደለም። ስለዚህ ማንንም እንዲለማመጥ የሚያደርገው ነገር የለውም። ክርስቶስ እሱ እንዳውም አሳዳጅ ሆኖ ክርስቲያኖችን እያሳደደ ሲሮጥ ክርስቶስ ነው በደማስቆ መንገድ ላይ ተገናኝቶ ያንን ታላቅ ብርሃን ሲያይ ወድቆ ዓይኑ ሁሉ ታውሮ ከዛ በኋላ ጌታ ተናግሮት መልእክቱን የሰጠው። መልእክቱም የተቀበለው ከሰው ሳይሆን ወይም ከ12ቱ ሐዋርያት ሳይሆን ከጌታ ከኢየሱስ ክርስቶስ ነው፣ ከራሱ ነው። ገላትያ 1 ምዕራፍ 1 ቁጥር 1፣ ገላትያ 1:12 ጳውሎስ ይህንን በዝርዝር ይናገራል። እኔ ከማንም አልተቀበልኩም፣ ነገር ግን ከጌታ ከኢየሱስ ክርስቶስ ነው ብሎ ይናገራል። ከሐዋርያትም አልተቀበልኩም፣ ነገር ግን እነዚህ ሐዋርያት ምንድን ነው ያደረጉለት? ያደረጉለት ነገር ቢኖር ቀኝ እጃቸውን ሰጡኝ ነው የሚለው። Recognize ያደረጉት፣ ትክክል ነው ያንተ መልእክት፣ ከኛ የሚለይበት ነገር የለውም። ስለዚህ የተቀበልከው የወንጌል መልእክት ትክክል ነው ብለው approve አደረጉ እንጂ የሰጡት ነገር የላቸው። ያንን ነገር ጳውሎስ ይናገራል ማለት ነው። Okay። ስለዚህ የጳውሎስ የልቡ ምኞት ምንድን ነው? ሰዎችን ማስደሰት ሳይሆን እነሱ እንደሚሉት ክርስቶስን ማስደሰት ብቻ ነው። ለክርስቶስ ዓላማ፣ ለተቀበለው ለእግዚአብሔር ቃል ዓላማ ብቻ የሚተጋ ነበር። እርሱ ለክርስቶስ መከራ መቀበል ምን እንደሆነ አውቋል። እግዚአብሔር የተመሰገነ ይሁን። ስለዚህ ነው ያንን ሁሉ መከራ እየቻለ ያንን የተቀበለው ወንጌል ሳይበርዝ ሳይከልስ ይሰብክ የነበረው። ነገር ግን የሰዎች እርሱን ማድነቅ ወይም አለማድነቅ ስሜት አይሰጠውም ነበር ለጳውሎስ። እንዲያውም ቆሮንቶሶችን ተከፋፍለው ማለት ነው፣ የቆሮንቶስ ምዕመናን ተከፋፍለው ግማሹ እኔ ጴጥሮስ ነኝ፣ ግማሹ እኔ አጵሎስ ነኝ፣ ግማሹ እኔ ጳውሎስ ነኝ ሲል፣ እንዴ ጳውሎስ ሞተላችሁ እንዴ? ጳውሎስ ተሰቀለላችሁ እንዴ? እኛ እኮ ከእግዚአብሔር አደራ የተቀበልን ተራ አገልጋዮች ነን። የተሰቀለላችሁና የሞተላችሁ ክርስቶስ ነው ብሎ እነሱንም ገሰጻቸው እንጂ እነዛን የጳውሎስ ቡድን ነን ያሉትን ሰዎች ኑ ኑ ኑ፣ ይሄን ቡድን የምናጠናክርበትን መንገድ ልንገራችሁ ብሎ ሲያባብላቸው አናይም። ስለዚህ ሰዎች አመሰገኑትም አላመሰገኑትም ጳውሎስ አይሞቀውም ነበር። የእሱ ዓላማ ክርስቶስን ብቻ ማስደሰት ነበር። እግዚአብሔር የተመሰገነ ይሁን። አንድ መጽሐፍ ሳነብ አንድ ዲኤል ሙዲ የሚባል በጣም የታወቀ ሰባኪ ነበረ እና እንግሊዝ ሀገር ሄዶ ሲያገለግል፣ እንግሊዝ ሀገር እንግዲህ እነዚህ lords ምናምን የሚባሉ ሰዎች አሉ፣ በጣም ታዋቂ የመንግስት ባለስልጣን፣ እና ዛሬ ስብሰባው ላይ ይገኛል ይሄ ሰው እና ትሰብክ እንግዲህ አደራህን እንዳላለም ትንሽ ደስ የሚሰኝበትን ነገር ይሄ ሰው አድርግ አሉት። ለዲኤል ሙዲ ማለት ነው። ዲኤል ሙዲ ሰማቸውና ስብሰባችን ለሚመጣው እንግዳ የበረከት ምንጭ እንዲሆንለት ወይ ደግሞ በረከትን የሚያገኝበት እንዲሆንለት እጸልያለሁ አለና እሱ ምንም ስለዛም ሰው ሳይናገር እንደለመደው እግዚአብሔር እንዳስተማረው ወንጌሉን ሰብኮ ጨረሰ። ሰውየውን እንዳው ምንም እንዳው entertain ለማድረግ ወይም ለማስደሰት ያቀረበው ምንም ነገር አልነበረም። የተረዱ የእግዚአብሔር ሰዎች ይሄ ነው።
እንደዚህ ናቸው። ለሰው ብሎ የሚያደርጉት ነገር አይኖራቸው። እግዚአብሔር የተመሰገነ ይሁን። በጳውሎስ ሕይወት ውስጥም ደግሞ የምናየው ይሄንን እውነት ነው። ከዚህ በኋላ ጳውሎስ እነዚህን ምእመናን፣ የገላትያ ሰዎችን ማለት ነው፣ convince አድርጎ ወይ ደግሞ አሳምኖ የወንጌል እውነት በእምነት የሚገኝ፣ ደህንነት በእምነት፣ ደህንነት በጸጋው በእምነት የሚገኝ እንደሆነ ለማሳመን ሶስት እርምጃዎችን ወሰደ። እነሱን አጠር አድርገን እናይና እንጨርሳለን ማለት ነው። የመጀመሪያው መልእክቱን፣ ይሄንን የገላትያ መልእክት እንደው በአንድ ምን ባለው፣ በአንድ ትንፋሽ ነው ባለው ሳታቋርጡ ከመጀመሪያ ከምዕራፍ 1 እስከ ምዕራፍ 6 ብታነቡ የምታገኙት ሐሳቡ ምንድነው? ወንጌልን ከነዚህ ሐሰተኞች ለመከላከል ትልቅ ችሎታ እንዳለውና ያደረጋቸውንም ወይ ደግሞ ያደረጋቸውንም ከዚህ ቀጥሎ የሚገልጻቸውን እርምጃዎች አንድ በአንድ በዚህ ውስጥ ታያላችሁ ማለት ነው። Okay። አንደኛ የግል ልምምዱን አካፈላቸው። የግል ልምምዱን እነዛን ሰዎች አሁን አጋልጠዋል፣ ማንነታቸውን አሳይተዋል እና ስጋቱን ገልጸዋል፣ የስልጣኑን ምንጭ ነግሯቸዋል። ያ የመጀመሪያው ስራው ነበር። ከዚህ በኋላ ደግሞ አሁን ከገላትያ ምእመናን ጋር ነው። የገላትያ ምእመናን እንግዲህ ተወስደዋል፣ ልባቸው ተወስደዋል በእነዚህ በሐሰተኞች። ግን እንዴት አድርጎ ነው የሚመልሳቸው ወደዚህ ወደ መጀመሪያ እውነት፣ ወደ ተቀበሉት ወደ መጀመሪያ እውነት እንዴት ነው የሚመልሳቸው? ያንን ለማድረግ መጀመሪያ የግል ልምምዱን ነገራቸው፣ ገለጸላቸው። ገላትያ 1፣ ከገላትያ ምዕራፍ 1 እስከ ምዕራፍ 2 ይሄን ሐሳብ ታገኛላችሁ። ምንድን ነው ያላቸው? እርሱ ከኢየሱስ ጋር የግል ልምምድ እና ስለ ወንጌል መልእክት ያለውን የግል ግንኙነት ነገራቸው፣ አብራራላቸው። የወንጌል መልእክት የተቀበለው ያለማንም እርዳታ በግሉ ከጌታ እንደሆነ፣ ከ12ቱ ሐዋርያት እንዳልተቀበለ፣ ገላትያ ምዕራፍ 1 ቁጥር 11 እስከ 24፣ ሐዋርያት እርሱ የተቀበለውን መልእክት ሲያስረዳቸው ትክክል መሆኑን approve እንዳደረጉለት ይህንን ገለጸላቸው። ገላትያ ምዕራፍ 2 ከቁጥር 1 እስከ 10። ሁለተኛ፣ ከዛም አልፎ የሐዋርያት የግል ልምምዱን እንግዲህ ነው የተናገረው። የመጀመሪያው ይሄ የግል ልምምዱ ይሄ ነው። ጌታ እንደሰጠው ሐዋርያትም ሄዶ በግል ሲያስረዳቸው ምንም እንዳላሉት፣ ነገር ግን approval ብቻ እንደሰጡት ይሄን አስረዳ። ለምእመናኑ ነው እያስረዳ ያለው አሁን፣ ልብ በሉ። Okay። ከዛ ደግሞ ሁለተኛ፣ በአንድ ወቅት አንድ ታሪክ ተፈጽሞ ነበር። ምንድን የተፈጸመው? ጴጥሮስ ከኢየሩሳሌም መጥቶ ወደ ገላትያ መጥቶ እነ ጳውሎስ እና በርናባስ ባሉበት ከነሱ ጋር ከአይሁድ ከአሕዛብ ምእመናን ጋር በሚሆንበት ወቅት መጀመሪያ ከነዚህ ምእመናን ጋር አብሮ ይበላ ነበር። ኋላ ግን ከኢየሩሳሌም አንዳንድ አይሁዶች መጡ። እነሱ ሲመጡ ትንሽ ጴጥሮስ ምን አደረገ? የነሱ እንግዲህ ያው ነገረኞች መሆናቸውን ያውቃል አይሁዶቹ። ጳውሎስም እየከሰሱት ነው እንደምናየውና ስለዚህ ገሸሽ አለ። ጳውሎስ ያችን ሲመለከት እኔማ ዝም ብዬ አላልፍም አለ። ወንድም ጴጥሮስ ና። ጴጥሮስ እንግዲህ ተመልከቱ፣ የሐዋርያት ዋና ነው፣ ዋና መሪ ነው። ስለዚህ ጳውሎስ በ position ኑ ሊፈራው ይገባል። ግን ለእውነት ሲል ይላል ዝም አላለም። ጳውሎስ እንዳውም ጴጥሮስ ብቻ ሳይሆን ከሱ ጋር የነበረው በርናባስም ተጨማሪ ተጨመረ ይላል። ያን ጊዜ ጳውሎስ ሁለቱንም ወቀሳቸው። እንዴ፣ አብራችሁ መጀመሪያ አሕዛቦቹ ጋር ትበሉ ነበር። አሁን ግን እነዚህ አይሁዶች ሲመጡ ለምን ገሸሽ የምታደርጓቸው? ይሄማ ግብዝነት ነው። መዳን እኮ የዳነው ሕግ አያስፈልግም ምን አያስፈልግም ብለን already ደምድመን እኛ በራሳችን ጽድቅ እንደማንድን አምነን ራሳችንን ለእምነት ሰጥተናል። ስለዚህ አሁንም ያንን principle አይሁዶች መጡ አልመጡ በዛ stick አድርገን መቀጠል አለብን የሚለውን ነገር በዚህ ሁኔታ ላይ እርምጃ ወሰድኩ ብሎ ለገላትያ ምዕመናን አስረዳቸው። ገላትያ ምዕራፍ 2 ከቁጥር 11 እስከ 21 ይሄን ታነባላችሁ። Okay። ከዛ እነዚህን ትምህርቶች፣ እነዚህን እውነቶች ነገራቸው፣ ስለ ግል ልምምዱ ማለት ነው። ሌላስ ምን ነገራቸው? እንግዲህ አሁን ይሄ የገላትያ ምዕመናንን ቆም ብለው እንዲያስቡ እያደረጋቸው ነው ማለት ነው። ቆም ብለው እንዲያስቡ፣ እነዛን ሰዎች እንዳሳሳቷቸው እንዲረዱ እያደረጋቸው ነው ማለት ነው። እግዚአብሔር የተመሰገነ ይሁን። Okay፣ ሌላው ደግሞ ምን አደረገ? ገላትያ ምዕራፍ 3 እና 4ን ስታነቡ ደግሞ ስለ መሰረታዊ የክርስትና doctrine በእነዛ ክፍሎች ውስጥ ደግሞ በዝርዝር አስቀመጠ። በእነዚህ ምዕራፎች ውስጥ ጳውሎስ የተለያዩ የሙግት ሐሳቦችን ወይ ደግሞ arguments በማንሳት ኃጢአተኛ የሚድነው በእምነት በጸጋው እንደሆነ፣ በሕግና በስራ እንዳልሆነ አጽንቶ አስረዳቸው። ምዕራፍ 3 እና ምዕራፍ 4 ስታነቡ ይሄን ነው የምታገኙት። ስለዚህ እነዚህ ምዕመናን ኃጢአተኛ የሚድነው በጸጋው በእምነት እንጂ በሕግ እና በስራ እንዳልሆነ በደንብ ገለጸላቸው። Okay፣ መጀመሪያ የራሳቸውን ልምምድ ደግሞ እንዴት እንደነበረም አስታወሳቸው። ምዕራፍ 3 ከቁጥር 1 እስከ 5 ስታነቡ እናንተ እስቲ እንዴት ነው የዳናችሁት? መጀመሪያ ደህንነትን ያገኛችሁት እንዴት ነው ብሎ ወደ ራሳቸው መጣ። እናንተ እኮ እምነት በእምነት ነው ወይስ ሕግን በመፈጸማችሁ ነው መንፈስ ቅዱስን የተቀበላችሁት ብሎ challenge አደረጋቸው። ያንን ማንበብ ትችላላችሁ። ከዚያም ወደ ብሉይ ኪዳን ሕግ በመሄድ አብርሃም እና ነቢያትም ስለ ደህንነት ያላቸው መረዳት ደህንነት በጸጋው በእምነት እንደሆነ አሳያቸው። He went to the Old Testament። ወደዛም ሄዶ አብርሃምም ሆነ ነቢያት ስለ ደህንነት ያላቸው በስራ ሳይሆን፣ በስራ እንደሚዳን ሳይሆን በእምነትና በጸጋ እንደሚዳን ነው ብሎ ገላትያ 3 ምዕራፍ 6 እስከ 14፣ ቁጥር 6 እስከ 14 ባለው ክፍል ላይ አስረዳቸው። እግዚአብሔር የተመሰገነ ይሁን። ከዚያም ሕግ ለምን ተሰጠ? የሕግ purpose ምንድን ነው? ሕግ ለምንድን ነው የተሰጠው የሚለውን ጥያቄ በማንሳት ስለ ሕግ አብራራላቸው። ገላትያ 3 ከቁጥር 15 እስከ ገላትያ 4:18 ላይ ስለ ሕግ እና የሕግ ስራው ምን እንደሆነ፣ ለምን እንደተሰጠ፣ ለምን purpose እንደተሰጠ አስረዳቸው ማለት ነው። የሕግ ዋና ስራው ምንድን ነው? ሞግዚት ነው። ወደ ክርስቶስ የሚያቀርበን ሞግዚት ነው። ድካማችንን አሳይቶ ክርስቶስ አዳኙን ክርስቶስን እንድንፈልግ የሚያደርገን ነው። ሕግ ወደ ክርስቶስ የሚያቀርበን ሞግዚት ነው የሚለውን ቃል ነው የተጠቀመው ጳውሎስ። እግዚአብሔር የተመሰገነ ይሁን። ስለዚህ እንደገና ደግሞ ሌላም ታሪክ ከብሉይ ኪዳን ወሰደና የሳራንና የአጋርን ታሪክ በመውሰድ በገላትያ ምዕራፍ 4 ቁጥር 19 እስከ 31 ላይ በሕግና በጸጋ መካከል ያለውን ግንኙነት አሳያቸው፣ ገለጸላቸው። Okay፣ ገለጸላቸው። እንግዲህ ምዕራፎቹን ስናጠና፣ ወደ ምዕራፎቹ ስንደርስ እያንዳንዱን እናጠናለን። ግን አሁን ጳውሎስ የወሰዳቸውን እርምጃዎች፣ እነዚህን ሰዎች convince ለማድረግ የወሰዳቸውን እርምጃዎች በ survey መልክ ወይ ደግሞ በአጠቃላይ በመጽሐፉ ያለውን ሀሳብ እየገለጽኩላችሁ ነው። የመጨረሻዎቹ ሁለቱ ምዕራፎች ደግሞ ምዕራፍ 5 እና 6፣ ምዕራፍ 5 እና 6 ማለት ነው፣ ተግባራዊ ሕይወት ላይ ያተኮሩ ምዕራፎች ናቸው። Practical Christianity ላይ ነው። Practical Christian life ላይ የሚያተኩሩ ምዕራፎች ናቸው። ጳውሎስ አሁን ከሙግት ሐሳብ ይወጣና በተግባር እንዴት እንደሚገለጽ፣ ይህ የጸጋ ነገር ተግባር በክርስትና ሕይወት ውስጥ እንዴት እንደሚገለጥ application ኑን በመግለጽ ያስረዳቸዋል። አንደኛ፣ ወግ አጥባቂዎች ሌላ ጳውሎስን የሚከሱበት ምን ነበረ? አይሁዶች ስርዓት አልበኝነትን ወይም ሕግ አልበኝነት ያስተምራል እያሉ ይከሱት ነበር። ሕግን እያጥላላ ሕግ አልበኝነት፣ lawlessness ያስተምራል እያሉ ይከሱት ነበር። ምክንያቱም የእግዚአብሔር ጸጋ፣ የጸጋ ወንጌል ስላስተማረ ይህን ክስ አቀረቡበት ማለት ነው። ጳውሎስ በዚህ ክፍል ውስጥ እንግዲህ በምዕራፍ 5 እና 6 ውስጥ በእግዚአብሔር ጸጋና በተግባራዊ የክርስትና ሕይወት መካከል ያለውን ግንኙነት በደንብ አድርጎ ጥልቀት ባለው መንገድ አስረዳቸው። ምንድን ነው ያለው? በጸጋ መኖር ማለት ነጻነት ማለት እንደሆነ አስረዳ። Liberty፣ መታሰር እንዳልሆነ፣ bondage እንዳልሆነ አስረዳቸው ማለት ነው። ገላትያ 5 ከቁጥር 1 እስከ 2። በነጻነት ልንኖር ክርስቶስ ነጻነት አውጥቶናል። እንግዲህ በባርነት ቀንበር አትያዙ እያለ አስተማረ ማለት ነው። ሁለተኛ፣ በመንፈስ በመደገፍ እንጂ በስጋ በመደገፍ መኖር እንደማንችል፣ የድል ሕይወት መኖር እንደማንችል አስረዳቸው። በመንፈስ ተመላለሱ፣ በመንፈስ ብትመላለሱ የስጋን ስራ ከቶ አትፈጽሙም። የህግ እኮ ዓላማ፣ ህግ እኮ የሚነግረን ምንድን ነው? የስጋ ኃጢአት እንዳንሰራ ነው አይደለም? እንግዲህ በመንፈስ ብትመላለሱ ነው ኃጢአትን ማሸነፍ የምትችሉት። That is the only way ብሎ አስረዳቸው ማለት ነው። ከዛ በሶስተኛ ደረጃ፣ ሶስተኛ ደግሞ ለሌሎች፣ ክርስትና ለሌሎች መኖር ነው እንጂ ለግል ለራስ ብቻ መኖር አይደለም የሚለውን ገላትያ 6 ከቁጥር 1 እስከ 10 ላይ አንዱ የሌላውን ሸክም ይሸከም፣ ሌሎችን ምንድን ስሙ ተሳሳተውን በየዋህነት መንፈስ አቅኑት እያለ ለሌሎች መኖርም የክርስትና ባህሪው ለሌሎች መኖር እንደሆነ አስረዳቸው ማለት ነው። እውነተኛ ክርስትና ይሄ እንደሆነ። እግዚአብሔር የተመሰገነ ይሁን። በመጨረሻም ለእግዚአብሔር ክብር መኖር እንጂ ከሰው ምስጋናና እውቅና ለማግኘት መኖር እንዳልሆነ አስረዳቸው። ገላትያ 6:11 እስከ 18። እንግዲህ ምርጫው አላቸው። ከዛ በኋላ እነዚህን ሁሉ ካስረዳቸው በኋላ ምርጫው ወይ በሕግ መኖር ወይም በጸጋ መኖር ነው። ሁለቱን አዋህዶ ግን እነዛ Judaizers እንደሚሉት ወይ ደግሞ ወግ አጥባቂዎቹ እንደሚሉት ሁለቱን ማዋሃድ ግን አይቻልም ብሎ ደመደመ ማለት ነው። የእግዚአብሔር ስም ብሩክ ይሁን። ጌታ የተመሰገነ ይሁን። ለእኛ ምን ይጠቅመናል? ይህን ስንማር አሁን ምን ይጠቅመናል? Of course አንደኛ የእግዚአብሔር ቃል እውነት ማወቅ ነው። Okay፣ የእግዚአብሔርን ቃል እውነት እያወቅን ያለ ነው። ገላትያ የሚለው መጽሐፍ ውስጥ ምንድን ነው ያለው የእግዚአብሔር መልእክት የሚለውን እያወቅን ነው። ያም ብቻ አይደለም። አንደኛ ዛሬም ቢሆን ሐሰተኛ ሰዎች አሉ። የሐሰተኞች ሰዎች ባህሪ ምን እንደሆነ እየተማርን ነው ማለት ነው። እንዴት እንደምንለይ፣ እውነተኞች አገልጋዮችን ከሐሰተኞች አገልጋዮች እንዴት እንደምንለየው የሚለውን ነገር እየተማርን ነው ማለት ነው። በዚህ አጋጣሚ ይህንን መጽሐፍ ስንማር ማለት ነው። ሌላው ደግሞ የወንጌሉን እውነትም እየተማርን ማለት ነው። የደህንነት ምስጢር ምንድን ነው? ደህንነት ምንድን ነው የሚለውን፣ ጸጋው በእምነት አድኖናል የሚለው የደህንነት እውነት፣ ይሄ እውነተኛ የሆነውን ክርስትና doctrine፣ መሰረታዊ የሆነ የክርስትና doctrine ም እንማራለን ማለት ነው። Okay፣ በመጨረሻም የእውነተኛ አገልጋዮችንም ባህሪ እናያለን ማለት ነው። በጳውሎስ ሕይወት ውስጥ እንደነ ጳውሎስ ያሉ አገልጋዮች እውነተኛ ባህሪያቸው ምንድን ነው? እግዚአብሔር የተመሰገነ ይሁን። የእውነተኛ አገልጋዮችን ባህሪም እናያለን ማለት ነው። ስለዚህ በእነዚህ ሁሉ እኛም ከሐሰተኞች እንድናለን፣ ከእውነተኞች ጋር ደግሞ እንተባበራለን። ለእውነተኞች ደግሞ ልባችንን እንከፍታለን። ለዚህ ነው መጽሐፍ ቅዱስ ለዋኖቻችሁ ተገዙ ይላል። እውነተኞች ለሆኑ እነሱ ስለ ነፍሳችሁ ይተጋሉ ብሎ ይናገራል ዕብራውያን ላይ። ስለዚህ እውነተኛ ከሆኑ የእግዚአብሔር ሰዎች ጋር መተባበርና የእነሱ እጅ ማበርታት አስፈላጊ ነው። ይሄ ደግሞ ባህሪያቸውን በትክክል ካወቅን ነው። ጌታ የተመሰገነ ይሁን። ጌታ እናመሰግናለን።